እኔ ለምሳሌ ይህን የመጨነቅን ሂደት አልፌዋለሁ። መጨነቅ፣ እንቅልፍ ማጣት፣ መቸገር፣ በዚህ ስሜቶች ውስጥ ማለፍ እንዴት እንደሆነ ላስረዳህ ምንም አይነት ቃል ብጠቀም አልችልም። በጣም ከባድ ነው። ምን እየተሰማኝ ነው? ፍርሃት ነው ወይ? ለምንድን ነው አእምሮ በዛ መጠን ገብቷላ? ሰዎችን አለማግኘትን መርጬ ብቻዬን ሆኜ መቅበዝበዝም ይኖረዋል። አንዳንዴ ሰዎች መኝታ ቤት ቆልፈው መብራት አጥፍተው በጨለማ ውስጥ ያሳልፉታል። እንደየባህሪያችን አንዳንዶች ሲቅበዘበዙ ታያቸዋል፣ እረፍት የላቸውም። ቅድም አንተም ያልካቸው ነገሮች በጣም ወሳኝ ነገሮች ናቸው። አሁን ቅድም social media ላይ ይጻፋሉ ካልናቸው ነገሮች አንዱ ደክሞኛል፣ አልቻልኩም፣ ከዚህ በኋላ መራመድ የምችልም አይመስለኝም። ምንድን ነው የተዘጋ ነገር ነው እዚህ ጋር አእምሮህ ላይ ገብቷላ እና ውስጥህ ለሰዎች ብትነግረው አይረዱህም። Exactly ገብቷል። በቃ አይዞህ ያልፋል ምናምን አንተ ቅድም እንዳልከው በቃል ብቻ ምንም ይሄ አንተ ይሄ እንደ የሚያሳስብህ ምናምን even ሰዎች ሊስቁብህ ይችላሉ። እና ስሜት ነው የሚደርስብህ፣ አንተ የምታውቀው ስሜት ነው። Basically ግን እኔ የምስማማው ሆነ የኛ የትውልዳችን አማራጮች ውስጥ መንፈሳዊነት በጣም ወደኋላ ገሸሽ ተደርጓል። ገብቷላ። ብዙ ሰው ዘመናዊነቱን ገብቷላ ወይም ደግሞ ከዘመኑ ጋር መራመዱን የሚገልጸው መንፈሳዊ ባለመሆን ነው። አንዳንዶች የፍልስፍና ጥያቄ ይኖራቸዋል። ራሱ በእምነት በሃይማኖቶች ላይ ራሱ ጥያቄ ይኖራቸውና አእምሯቸው ዝግጁ ላይሆን ይችላል። ገብቷል። መንፈሳዊ አማራጮችን ላለመውሰድ ግን በዛም አለ በዚህ ሙስሊምም ሆንክ ክርስቲያንም ሆንክ የወንጌላውያን እምነት ተከታይም ሆንክ ጭንቀትን ብዙ ጊዜ የተሻገሩት ሰዎች በእምነት ያለፉት ሰዎች ናቸው።